የማይሻል ሀገር የትም የለም። እዚህ መምጣት ከፈለግሽ ትችያለሽ። ሀረር ላይ ያለው ጫት ቃሚ ፍየል እና አንቺ ብዙ ነገር ትመሳሰላላችሁ። እሺ፣ ጫት ቃሚ ፍየሉ እንዴት አወቅኩ? አብራችሁ ነው የምትቀሙት? በይቻው እኔም live ልግባ። ግቢ ማሪ ሂጂ። ደሞዝ ከሱ አይሻልም? እዚህ 100 1100 አልኩኝ፣ 1300 ድርሃም ነው የሚከፈለው፣ $350 ማለት ነው በወር ኮንትራት 1300 ድርሃም፣ በዶላር ደግሞ 350 አይደል? ይዣ ተሳስቻለሁ። 350 ነው እና አልሸሹም ዞር አሉ ነው። ያው ነው፣ ያው ሀገር ልቀይር ካልሽ ነው እንጂ ያው ምግብ ምናምን ደግሞ experience ካለሽ፣ ጎበዝ ከሆንሽ፣ ቋንቋ በደንብ ተናጋሪ ከሆንሽ እስከ 1500 ይከፍሉሻል። አይ ይለያያሉ ውዴ። አይ ምንም አይለያይም። በኮንትራት 1300 ነው ይታወቃል። I mean በስነ ስርዓት paper ላይ የሰፈረውን ነገር እኮ ነው የምናወራው እንጂ በልምድ የሚጨመረው ምግብ ስትሰሪ ልጅ ስትይዥ ምናምን ተብሎ የሚጨመረሽ እሱን ትተሽ በስነ ስርዓት ወረቀት ላይ የሰፈረው 1300 ድርሃም ነው። Majority ው የሚከፈለው 1300 ነው። የቤት ሰራተኛ ነው እኮ አሁን እያወራን ያለ ነው። ምክንያቱም ስራው የሚለያይ ከሆነ ደሞዙም ይለያል። የቤት ሰራተኛ majority የሚከፈለው 1300 ነው። እንግዲህ ባለኝ መረጃ ስለ ኮንትራት አላውቅም። አሁን ላይ ስለ ኮንትራት እኮ ነው የምናወራው እንጂ ደጅ ስለሚሰሩ ደጅ 2000ም ከዛ በላይም ይከፈላቸዋል። It depends ነው እሱ አይታወቅም። እንደ ስራሽ፣ እንደ ውልሽ፣ እንደ ሰዎቹ ይለያያል እሱ። አረብኛ የማይችል ስንት ነው? አረብኛ የማይችል እኔ እንጃ፣ ምናልባት ሺም ከሺም በታች ሊሆን ይችላል። እስከ 1200 እንደዛ ይቀጥራሉ። አዲስም ምንም ሆንሽ አረብኛችም አንቺ አንድ አመት ከሰራሽ እንዴታችን አረብኛ። እሺ፣ where is it? This is UAE። ሌሎቻችሁ ለምን ዝም አላችሁ? አታወሩም ማሮቼ? እስካሁን ጨርሼ የምገላገለው ይጭ አንዱ ምን አይነት አርጊት ናት? ስንት አልሽኝ? አልሰማሁሽም። አረብኛ የማይችል የት ሀገር ነው? ኢማራት። 1000ም ከ1000 በታች አይደለም። አረብኛ ከቻልሽ፣ ካልቻልሽ አረብኛ 1000ም ሺ ከምናምንም ይሰጣል መሰለኝ። ልምድም ያሌላቸው። ይመጣሉ እኮ ልምድ ያሌላቸው ልጆችም፣ ልምድ ያለው ብቻ አይደለም እዚህ ሀገር የሚመጣው። በ1300ም ሊቀጥሩሽ ይችላሉ። ስራውን ከቻልሽ ቋንቋውን ትለምጃለሽ። ሁሉም ከእናቱ ሆድ ወጥቶ አይደለ የለመደው፣ መጥቶ ሰርቶ ተደናብሮ ነው የለመደው። ስለዚህ ይለመዳል። Like አድርጉ። ወይኔ ጮኩኝ፣ ወይኔ ጮኩኝ፣ ወይኔ ጮኩኝ፣ ወይኔ ጮኩኝ፣ ወይኔ ጮኩኝ። Guys, like, tap, like, tap። በጣም አናደውኛል ዛሬ እግዚአብሔርን። እስካሁን መጨራረሰውን ስራዬን እንዲሁ ተገትሬ እንደ ስልክ እንጨት ዋልኩኝ። በገብርኤል ምድር ቡና እንኳን አልጠጣውም። ኔስካፌ ጠዋት የጠጣው እኮ ደሞዙ እሱ ይበልጣል ማሬ። 170 ዲናር 1300 ድርሃም ያው ነው፣ ያው ነው፣ ምንም ልዩነት የለውም። 170 ድርሃም፣ 170 ዲናር 300 ከምናምን ዶላር ነው። 1300 ድርሃም ደግሞ እሱም ሶስት ከምናምን ነው። ስለዚህ similar፣ ብዙም ልዩነት የለውም። አንድ ነው ነፍስሽ ማለት ይቻላል። ያው እዚህ ደስ የሚለው እዚህ መተሽ ኮንትራትሽን እንኳን ከሰራሽ በኋላ ብዙ ኦፕሽኖች አሉ ዱባይ ላይ።